ተከልክሎ አቁሞ የነበረው የሴት ልጅ ግርዛት ከዛሬ ጀምሮ ግርዛቱ እንደሚቀጥል ታውጇል። አሰላሙ አለይኩም ወረህመቱላህ ወበረካቱ። ውድና የተከበራችሁ የቻናሌ ተከታታዮችና እንዲሁም ጓደኞቼ እንዴት ናችሁልኝ? ደህና ናችሁ ወይ? ሁሉ ሰላም፣ ሁሉ መልካም ነው ከኔ ጋር አልሐምዱሊላህ። ውድ ተመልካቼ እንግዲህ ዛሬ ስለ ሴቶች ግርዛት የተመለከተ የወጣ አዋጅ አለ። እሱን የማስደምጣችሁ ይሆናል። ውድ ተመልካቼ እንደተለመደው ለዚህ ቻናል አዲስ ከሆናችሁ subscribe እንዲሁም የደወል ምልክቷን ጫን እያደረጋችሁ ቤተሰብ ሁኑ። ቤተሰብ የሆናችሁ like፣ share እያደረጋችሁ ቪዲዮውን እስከ መጨረሻው ትከታተሉ ስል በአክብሮት ጠይቃለሁ። ውድ ተመልካቾች ዛሬ እንግዲህ ይዤላችሁ የመጣሁትን የዜና ዝርዝር በሚመለከተው አቅርቤላችኋለሁ። እስከ መጨረሻው ታግሳችሁ እንድታዳምጡ ስል በአክብሮት ጠይቃለሁ። ውድ ተመልካቾች እንግዲህ ተከልክሎ የነበረው የሴት ልጅ ግርዛት ከዛሬ ጀምሮ እንደሚቀጥል ተነገረ። ይሄ በእንዲህ እንዳለ እንግዲህ ይሄ የተባለበት ምክንያት ሴት ልጅ ግርዛት ከቆመ ወዲህ ወንዶችን ራሷ እየጠየቁና እያስገደዱ መሆኑ ተሰማ። ውድ ተመልካቾች ድሮ እንግዲህ በማይገረዙ ሰዓት የሴት ልጅ ከንፈር ወዳጅ ምናምን እየተጫወቱ አንድ ብርድ ልብስ ውስጥ በአንድ ተኝተው ምንም ነገር ሳይፈጠር እሷም እንደሞቃት እሱም ጀንኖ ነበር የሚለያዩት ተባለ። ውድ ተመልካቿ አሁን ላይ ያለው ሁኔታ ግን ሴቷ በራሷ ጊዜ ጠይቃ ቦታ አመቻች እንደምትልም በግልጽ ተነግሯል። ይህ በእንዲህ እንዳለ እንግዲህ ዛሬ በደንብ በደንብ ጥያቄዎች የተጠየቁ ጥያቄዎች አሉ። እነሱም በዝርዝር የማስደምጣችሁ ይሆናል። እስከ መጨረሻው ተከታተሉ። እንግዲህ ውድ ተመልካች ይህን ነገር ያቀረቡት እንግዲህ ሽማግሌና ባልቴቶች ናቸው ሲሉም በግልጽ ተናግሯል። ልጆቻችንን በምናስገርዝበት ጊዜ በስነ ስርዓት ልጆቻችንን ቀጥተን ቤት አስቀምጠን ከነ ድንግላቸው ወስደን ነበር ስንድር የነበረው። አሁን ላይ ግን የ12 ዓመቷም የ10 ዓመቷም እንዲሁም የ13 ዓመቷም አንድ አይነት መሆናቸው ተገለጸ። ይህ በእንዲህ እንዳለ እንግዲህ ነገሮች በጣም ስለተበለሻሹ አሁን ላይ የሴት ልጅ ግርዛት እንደ ድሮ እንደሚቀጥልም ተናገሩ። እንግዲህ የአሁን ወጣቶችም ጥያቄ አቅርበዋል። እሱ ነገር ምንድን ነው? እስከ መጨረሻው ተከታተሉት። እንግዲህ የአሁኑ ወጣቶች ያቀረቡት ምንድን ነው? የድሮው የሚገረዙት የተለያየ ነው። አሁን ላይ ያለው ነው የሚመቸን። ስለዚህ የላምጡትና ያን ነገር አንድ አይነት ነው ሲሉም በግልጽ ተናገሩ። ከአሁን በኋላ ግርዛት የሚባል ነገር አንፈልግም አሉ። ከአሁን በኋላ ግርዛት እንዲቀጥል የተናገረው አንድ ሽማግሌ እኛ ልጆቻችንን ተቆጣጥረን መያዝ ስላልቻልን ከአሁን በኋላ ግርዛት የሚባል ነገር እንደሚቀጥል ተናግረዋል። በእነሱ ተደመደመ። ነገር ግን የተገረዘና ያልተገረዘ ምንድን ነው ልዩነቱ ብላ ጠየቀች አንዲት ባልቴት። እንግዲህ የተገረዘው ጎርፍ የሸረሸረው ድንጋይ ነው የሚመስለው፣ ያልተገረዘው ደግሞ የደህና በሬ ሻኛ ነው የሚመስለው ስትልም እያሳሳቀች ገለጸች። እና ውድ ተመልካች ያው እንግዲህ ከአሁን በኋላ እንደዚህ ነው የሚቀጥለው ተብሏል። ወደ ድሮ ማንነታችን ልንመለስ ነው ሲሉም አንድ ባልቴት ገለጹ። እንግዲህ ሴቱ ስላልተገረዘ ወንዶችን እያነቁ እየጠየቁ እያስቸገሩ ነው። ከላይም ካልሆን እያሉ ወንዶችን እያራከሱ ይገኛል። ያን መስተካከል አለበት ሲሉም የውጭ ጉዳይ ሚኒስተር ተናገረ። ውድና የተከበራችሁ ተመልካች በያላችሁበት ዓለም ዳርቻ ሰላማችሁ ይብዛልኝ፣ የፍቅር ዘመን ይሁንላችሁ። ውድ ተመልካች እንግዲህ በየሀገራችን ያለውን ሁኔታ ወደ ቀድሞ ማንነቱ እንዲመለስልን በዱዓ እንበረታታለን ማለት ነው። ዛሬ እንግዲህ ላስቃችሁ ነበረ፣ ሙዴ ተበላሸ ማለት ነው። ምንም ሊመጣልኝ አልቻለም። ያው ሙቀት ነው። እኔም መብራት ጠፍቶብኝ ምግብ እየሰራው ነው። እንደምታዩት እንግዲህ ከሰሌና አያይዤ ቤት ጉብ ብዬ ምግብ እየሰራሁ እገኛለሁኝ። ብታዩ ላበቴ እንዴት እንደሚንጠበጠብ ወይኔ ሙቀቱ። እና ውድ ተመልካቹ እንግዲህ ከድሮ ከተገረዘች ሴትና አሁን ላይ ካልተገረዙ ሴቶች ማንኛው ይመችኋል ብላችሁ ብትጠይቁኝ እኔ የምወደው ያልተገረዙትን ነው ማለት ነው። ያልተገረዙት በጣም መለዮ ነው ማለት ነው። የእቃው ነገር ይለያል።
እና ድሮም የተገረዛችሁ አንዳንድ የተገረዛችሁ ሰዎችም አሪፍ ነው። አንዳንድ ያልጨረሱት አለ፣ አንዳንዱን ደግሞ ጨርሰውታል። እንደው ካሁን በኋላ ግርዛት የሚባል ነገር መቆም አለበት ስል እኔም ተቃውሞ ያለው ነገር ግን ብዙ ሰዎች ይሄ ግርዛት የሚባል ነገር ከቆመ ወዲህ ልጆቻችን ተበላሽተዋል፣ ሙቀታቸውም እየጨመረ ነው፣ እራሳቸው መጠየቅ ጀምረዋል። አሁን ላይ ሕግ ይዘው ትዳር መሄድ ቀርቷል። ይዘው ፍንድት እያደረጓቸው ነው። እነሱም ስለሚሞቃቸው ወንዶቹም ደስ ስለሚላቸው ወደዛቸው ነገር ነው የሚገቡት ሲሉም አስታወቁ። እና ውድ ተመልካቾች በያላችሁበት ሀገር ሰላም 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 ሁኑልኝ። እንግዲህ ስራውንም አላህ ቀለል አላህ ያድርግላችሁ፣ እናንተንም አላህ ያበርታችሁ። እንግዲህ የሀገራችንን ወቅታዊ ሁኔታ ሁላችንም ዱዓ እያደረግን ኢንሻአላህ ዛሬ እንግዲህ በሰላም ነው፣ ሰላም ውለናል አልሐምዱሊላህ። እንግዲህ የሞቱትም ያው በስነ ስርዓት ተቀብረዋል ማለት ነው። ሁሉንም አላህ የረሐማቸው። እንግዲህ የቆሰሉትም ያው ሕክምናቸውን ወስደው እያገገሙ ነው። ኢንሻአላህ እንግዲህ ወደ ሀገራችን ሰላም እንዲመለስልን ሁላችንም ዱዓ እያደረግን ቻናሉን subscribe እያደረግን እንዲሁም የደወል ምልክቷን ጫን እያደረግን እስከ መጨረሻው ቪዲዮውን እየተከታተልን ሰውየው እንድናሳድገው ስል በአክብሮት እጠይቃለሁ። ውድ ተመልካቹ የዛሬው ዜና እንግዲህ ይህን ይመስላል። እስከ መጨረሻው ተተከታተላችሁት ፈታ ዘና እንደምትሉበት ባለሙሉ ተስፋ ነኝ። እንግዲህ አንድ ቻናል ሲከፈት ብዙዎቻችሁ ቁም ነገር እንደዚህ ነው። እንግዲህ አንድ ቻናል ሲከፈት አንድ ልንዝናናበት፣ ሁለት የተቸገሩ ሊረዳበት፣ ሶስት ደግሞ እንግዲህ የሀገራችንን ሁኔታ ልንናገርበት፣ በቃ ዘናፈታ በጥቅሉ ዘናፈታ ልንልበት ነው እንግዲህ social media የሚከፈተው ማለት ነው። ውድ ተመልካቾች እንግዲህ ማን ነው በፍቃደኝነት ምግብ የሚሰራልኝ? እንግዲህ አላህ ያሳያችሁ። መብራት ሲኖር በስቶብ ነው የምንሰራው። መብራት ሲጠፋ ደግሞ እንዲሁ በከሰል ነው የምናያይዘው። ከሰሉ ደግሞ መረረት ይለን ምግብ ቤት ነበር እየሄድን የምንበላው። አሁን ላይ ግን ምግብ ቤት ምንም ነገር የለም። ምግብ ቤት መጠቀም የለም። ምግብ ቤቶች ተዘጋግተዋል። እቤታችን ነው እንግዲህ ምግባችንን እየሰራንም የምንበላው ማለት ነው። ውድ ተመልካቾች እንግዲህ ይሄ ህይወት በጣም አስጠልቶኛል። ደህና ትዳር ሰጥቶ እኔው ጋር ጭፍልቅ ብላ የምትኖር ሴት እንዲሰጠኝ ዱአ አድርጎልኝ። ከበፊቱ ያላደለች ከአሁኑም ያልተደበለቀች መካከለኛ ቦታ ላይ ያለች እንዲሁም ነገርየዋም ከፍ ያለ እንትኗም ዝቅ ያለ ጎኗም ሰፋ ያለ እንግዲህ እንዲሰጠኝ ዱዓ አድርጉልኝ። ኢንሻአላህ ዱዓችሁን የምቀበል ይሆናል። ብዙዎቻችሁ ዱዓ እንደምታደርጉልኝ አልጠራጠርም። ግማሾቻችሁ ተሳደባላችሁ። ለተሳዳቢዎቹም በጣም አመሰግናለሁ። ቁም ነገር ነው የምላችሁ። የምትሳደቡ ሰዎች ግን ስነ ስርዓት ያዙ። እኔ ማንም ሰው እንዲሰርበኝ አልፈልግም። ሀይ ያማችኋል እንዴ? አይደብራችሁም እንዴ? የሰው ልጅ ዝም ብሎ ያለ አንድ ነገር መሳደብ ጥሩ ነገር ነው እንዴ? ይደብራል። የምር ነው የምላችሁ። እና ያው የዛሬው ውሏችን ይሄን ይመስላል። እንግዲህ ዛሬ ሀገራችን ሰላም ነው አልሐምዱሊላህ። ሁልጊዜም ሰላም አላህ ያድርግልን። በቀጣይ ቪዲዮ እንገናኛለን። አሰላሙ አለይኩም ወረሕመቱላህ ወበረካቱ።